በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ተመልካቾቻችን፣ ዛሬ ይዘንላችሁ የመጣነው ጉዞ ወደ እግዚአብሔር የሚለው መጽሐፍ ለመዳሰስ ነው። ይህን የመጀመሪያ ዳሰሳችን በእኔ ይሆናል። ነገር ግን ከዚህ ቀጥሎ የሚሆኑ ዳሰሶቻችን በደራሲያኖቻችን፣ በደራሲዎች ወይም በመምህራን ይሆናል። ለመጀመሪያ ግን ጉዞ ወደ እግዚአብሔር የሚለውን መጽሐፍ እኔ ካነበብኩት ትንሽ ነገር እነግራችሁና ስለ መጽሐፉ ደግሞ አምስት ነገሮች እነግራችኋለሁ ማለት ነው። የመጀመሪያው በማን ተጻፈ፣ ሁለተኛው ማን ነው የተረጎመው፣ ሶስተኛው መጽሐፉን በአጭሩ፣ አራተኛው ስንት ምዕራፎች አሉት፣ አምስተኛው እና የመጨረሻው ደግሞ የመጽሐፎቹን የምዕራፎቹን ይዘት በአጭሩ ማለት ነው። ከመጀመሪያው ስንጀምር ማን ነው የጻፈው የሚለውን ብፁዕ ወቅዱስ አቡነ ሽኖዳ ሳልሳዊ ናቸው። ብፁዕ ወቅዱስ አቡነ ሽኖዳ ሳልሳዊ እንደ ታላቅ ጸሐፊነታቸው 123 የሚደርሱ መንፈሳዊ መጽሐፍቶችን ጽፈውልናል። በተጨማሪም 23 የሚደርሱ ደግሞ የግጥሞችን ደርሰውልናል። በዚህም የተነሳ የ21ኛው ክፍለ ዘመን ዮሐንስ አፈወርቅ ተብለዋል። ከዚህም ከ123 መጽሐፎች አንዱ የሆነውን ጉዞ ወደ እግዚአብሔርን ወደ አማርኛ የተረጎሙልን መምህር ግርማ አባቱ ናቸው። ስለ መምህር ግርማ አባቱ ደግሞ የተወሰነ ነገር ልበላችሁ። መምህር ግርማ አባቱ የቅድስት ሥላሴ ዩኒቨርሲቲ የቤተክርስቲያን መግቢያና የነገረ መለኮት መምህር ናቸው። በተጨማሪም የነገረ መለኮት መግቢያና የቤተክርስቲያን ታሪክ መጽሐፍ ደራሲ ናቸው። ይህንን መጽሐፍ ስለተረጎሙልን ምስጋናችንን እንሰጣለን ማለት ነው። ስለዚህ ወደ ሁለት አንድና ሁለትን በዚህ ካጠቃለልን በኋላ ሶስተኛ የምናየው የሚሆነው ስለ መጽሐፉ ባጭሩ ነው። ስለዚህ መጽሐፍ ባጭሩ ለማወቅ ከፈለግን መጽሐፉ አንድ ክርስቲያን ወደ አምላኩ ለሚሄደው ጉዞ የሚሆነውን ስንቅ የሚይዝበት መጽሐፍ ነው። ወይም አንድ ክርስቲያን ወደ እግዚአብሔር ለሚያደርገው ጉዞ የሚጠቅመው መንፈሳዊ ስንቆች ናቸው። ስለዚህ ምን ወደ ሶስት ወደ አራተኛው ስንሄድ ስንት ምዕራፎች አሉት ይሄ መጽሐፍ ስንል 10 ምዕራፎች አሉት። እነዚህ 10ሩ ምዕራፎችን እንንገራችሁ። የመጀመሪያው ጸሎት ነው። ሁለተኛው መጽሐፍ ቅዱስ ነው። ሶስተኛው ገድለ ቅዱሳን ነው። አራተኛው ተመስጦ ነው። አምስተኛው ደግሞ መንፈሳዊ ልምምድ ማለት ነው። መንፈሳዊ ልምምድ ነው። ስድስተኛው ጾም፣ ሰባተኛው ምጽዋት፣ ስምንተኛው ንስሐ፣ ዘጠነኛው ቁርባን፣ 10ኛው እና የመጨረሻው ደግሞ አገልግሎት ነው። ነገር ግን እነዚህ ምዕራፎች ለየብቻቸው አንድ መጽሐፍ ሊወጣቸው እና ወደ 10 መጽሐፍ ሊወጣቸው የሚችሉ መጽሐፍቶች ናቸው። ነገር ግን ብፁዕነታቸው ለእኛ እንድናነበውና ወደ ተግባር እንድንለውጠው በዚች በ132 ገጽ በሚያክል መጽሐፍ አሳጥረው ጽፈውልናል ማለት ነው። ስለዚህ እንደነገርኳችሁ የመጀመሪያችን የመጽሐፍ ዳሰሳ ስለሆነ በትንሹ ስለዚህ መጽሐፍ ከምዕራፍ 1 የተወሰነ ካነበብኩት ላጋራችሁ እሞክራለሁ። በሚቀጥለው የመጽሐፍ ዳሰሶቻችንን ግን መምህራንን ደራሲያኑን እየጋበዝን መጽሐፍ ዳሰሳ እናደርግላቸዋለን ማለት ነው። እኔ ካነበብኩት ውስጥ የተወሰነውን ላጋራችሁ። ምዕራፍ 1 ጸሎት። ጸሎት ምንድን ነው? ሰው ወደ እግዚአብሔር መቅረብ መነጋገር የሚችልበት የመጀመሪያው የመንፈሳዊ መንገድ ነው። ጸሎት ከእግዚአብሔርና ሰዎች የሚገናኙበት ድልድይ ነው። ያዕቆብ በፍኖተ ሎዛ እንዳየው መሰላል ነው፣ ከምድር እስከ ሰማይ የሚደርሰው መውጫ ነው። ጸሎት የቃላት ማነብነብ ብቻ ሳይሆን የውስጣዊ ሀሳብ ከእግዚአብሔር ጋር የሚመሰርተው ጽኑ ግንኙነት ነው። በዚህም ምሳሌ ያህል ሲያደርግልን ማር ይስሐቅ በምዕራፍ 5 ላይ ብፁዕነታቸው ያጣቀሱት የማር ይስሐቅን ምዕራፍ 5 ላይ ምን ይላሉ? አንተ ግን ቃላት ለመቁጠር ለቃላት ቆጠራ በእግዚአብሔር ፊት አትቁም ብለው ይገስጹናል። ይህም ማለት ጸሎታችን ከቃል በላይ የልባችን መቃተት ወይም ልባችን ወይም መንፈሳችን ወደ እግዚአብሔር ያለንን ናፍቆት የምናሳይበት መሆኑን በሰፊው መጽሐፉ ይዳስስልናል። በዚሁም መጽሐፉ ላይ ለሚመልሱልን ሁለት አበይት መልሶች አሉ። የመጀመሪያው እውነተኛ ጸሎት አቀራረቡ እንዴት ነው የሚለውን በምሳሌም ያስረዳናል። ሁለተኛው ደግሞ ጸሎትን እንዴት አድርገን በጸሎት መንፈሳዊ ሕይወታችን ማሳደግ እንደምንችል በስምንት ነጥቦች አስቀምጠውልናል። እነዚህን ስምንት ነጥቦች ተግብረን የጸሎት ሕይወታችን እንድናዳብር እኔም ምክሬን ገስጻለሁ። በትንሹ በጥቂቱ ይህንን ካልኳችሁ ከዚህ ከ10ሩ መጽሐፍ ምዕራፎች ውስጥ ሁለተኛ የሆነውን ደግሞ መጽሐፍ ቅዱስ ማንበብ ነው። ከዚህም አንድ ስንኝን አንብቤላችሁ የመጨረሻውን መልእክቴን አስተላልፌ እቋጫለሁ። ምዕራፍ 2 መጽሐፍ ቅዱስ ገጽ 24። መጽሐፍ ቅዱስ የመጽሐፎች መጽሐፍ፣ እውነትም ታላቅ መጽሐፍ ነው። መጽሐፍ ሲባል የእግዚአብሔር መጽሐፍ ነው። መጽሐፍ ቅዱስ ቃሉ ነው። በሱ አንተን ይናገራል። መጽሐፍ ቅዱስ የተናገረው እውነት ነው። በአጠቃላይ ፈቃድ ተከታይ እንዳትሆን ለማድረግ የእግዚአብሔርን ቃል እንድንከተል ያደርገናል። መጽሐፍ ቅዱስ ለአንተ ለእግዚአብሔር የተላለፈ መልእክት ነው። በዚህም ላይ አንድ ታሪክን ብፁዕነታቸው አስቀምጠውልናል። ይህም አባታችን አባ እንጦንስ ናቸው። አባታችን አባ እንጦንስ ከንጉሥ ቆስጠንጢኖስ ደብዳቤ ይላክላቸዋል። ነገር ግን ደቀ መዛሙርቶቹ ይህንን ደብዳቤ ለማንበብ በጣም ጓጉተው ሳለ አባ እንጦንስን ግን ደብዳቤውን ወደ ጎን ትተው ወደ መደበኛ ስራቸው ነበር የሄዱት። ከዛም ልጆቹ ደቀ መዛሙርቶቹ በጣም ይገረሙና ይጠይቋቸዋል። ከዛም አባ እንጦንስ ስለ መጽሐፍ ቅዱስን ትምህርት ያስተምሯቸዋል ማለት ነው። እንዲህ ነበር ያሏቸው። ልጆቼ ከሰው ለመጣ ደብዳቤ እንዴት እንደዚህ ደስ ይላችኋል? እነሆ የነገስታት ንጉሥ እግዚአብሔር የብዙ ብዙ ደብዳቤዎችን በመጽሐፍ ቅዱስ ውስጥ ልኮልናል። ለምን በዚህ መልእክት እንደዚህ አትደሰቱ? ለማንበብስ እንዴት አያጓጓችሁ? ብሎ ስለ መጽሐፍ ቅዱስ ካስተማሯቸው በኋላ ደብዳቤውን አነበበ። ለንጉሱም የሚያስፈልገውን የበረከት መልስ ሰጠው። እዚህ ላይም የሚነግረን እኛ አንድ መልእክት ከምንወደው ሰው ወይም ከቅርብ ጓደኞቻችን መልእክት ተልኮልን እንዴት ለማንበብ እንደምንጓጓ እናውቃለን። ነገር ግን ለመጽሐፍ ቅዱስ ያለንን ለማንበብ ያለን ጉጉታችንን እንዴት አድርገን ማዳበር እንዳለብንም በዚሁ መጽሐፍ ላይ ይዳስስልናል ማለት ነው። ከብዙ በጥቂቱ ይህን ያህል ካልኳችሁ፣ ነገር ግን መጽሐፉ መጨረሻ ላይ የሚያስጠነቅቀን ነገር አለ። ይህን መጽሐፍ ካነበብን በኋላ የእውቀት የመረጃ መሰብሰብ ሃይማኖት እንዳልሆነ በምዕራፍ 5 ላይ ይነግረናል። ስለዚህ ይህንን መጽሐፍ ካነበብን በኋላ እውቀት መያዛችን ብቻ ጥቅም የለውም። ነገር ግን ይህንን የያዝነውን እውቀት ወደ ሕይወት ለመለወጥ መጠቀማችን ነው፣ ወይም ወደ ሕይወታችን መለወጣችን ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስም እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው። እናም ያነበብነውን ቃል ወደ ሕይወታችን እንድንፈጽመው አምላካችን ልዑል እግዚአብሔር ይርዳን። ይህንን መጽሐፍን ማግኘት የምትፈልጉ በቪዥን ግቢ ጉባኤ በጉባኤ ሰዓቶች ማክሰኞና ሐሙስ ማግኘት ትችላላችሁ። እስከ 20 የሚደርሱ መጽሐፎችን በቪዥን ግቢ ጉባኤ ልናበረክትላችሁ ወደናል። ስለዚህ የእድሉ ተካፋይ እንድትሆኑ እኛም እንጋበዛለን ማለት ነው። መልካም የንባብ ጊዜ። ወስብሐት ለእግዚአብሔር።